ጀመርን። ድምፅ። በጣም የምንወዳችሁ፣ በጣም የምናከብራችሁ የሰውኛ የያሬድ ሰውኛ ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? እግዚአብሔር የተመሰገነ ይሁን። ዛሬ የምናከብረው ፕሮግራም ነፍስ ይማር ስድስተኛ ዓመት ነው። ይሄ ነፍስ ይማር 6 ወር፣ 6 ወር፣ እሺ፣ ስድስተኛ ዓመት ያለው የስድስተኛ ወር ነው። እኚህ ታላቅ ሰው ናቸው። ኮሎኔል፣ ባለሙያ ስማቸው ኮሎኔል ሰለሞን ገብረ ኪዳን ይባላል። ለክብራቸው እናጨብጨብላቸው። ሀዘን እንጂ ምክንያቱም ጀግና ቢሞት ሞተ ይባላል?
አይሞትም።
ጀግና ታላቅ ነገር አከናውኖ ስለሆነ በክብር፣ በጭብጨባ፣ በትልቅ ነገር ነው ሊሸኝ የሚችለው እንጂ በሀዘን በምን ነገር አይደለም። ኢትዮጵያን ያስተማረ ማለት ነው። በ6 ወራቸው ቤተሰቦቻቸው ድንኳን ጥለው አዳራሽ ተከራይተው አይደለም። የጀግናው ኮሎኔል ሰለሞን ገብረ ኪዳን ወይም ደግሞ በክርስትና ስማቸው እስቲ ፍሬህይወት በሉ። ያንሳል ድምፅ። ፍሬህይወት። አረ ድምፅ አይሰማኝም። ፍሬህይወት። ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር። አዳራሽ ተከራይተው ወይም እንደሌላ ሰው ድንኳን ጥለው አይደለም። ዘመድ አዝማድ ጎረቤት ምናምን ጠርተው ያደረጉት። የኮሎኔል ሰለሞን ገብረ ኪዳን በክርስትና ስማቸው የፍሬህይወት ቤተሰቦች ግን ያደረጉት ምንድን ነው? ታላቅ ለሀገሩ ታላቅ ነውና ችግረኛን ዝቅ ብሎ ተመልክቶ ለችግረኛ ያለፈ ሰው ስለሆነ የቤተሰባችንን የአባታችንን ወይም ደግሞ የኮሎኔል ሰለሞን ገብረ ኪዳንን ነፍስ ይማር ለማሰኘት ነዳያንን ሰብስበን ዝቅ ብለን እናስተናግድ ነው ያሉት። መታደል ነው አይደለም? መታደል ነው አይደለም? ስለዚህ ቤተሰቦቻችሁ በዚህ መጽናናትን መረጋጋትን እግዚአብሔር ያደለልን እንላለን። ነፍስ ይማር። የእናንተ ምርቃት እንደተጠበቀ ይሁንና የጀግና ኮሎኔል ሰለሞን ገብረ ኪዳንን ነፍስ ይማር እዚህ መጥተው ራሳቸው አስተናግደው ከያሬድ ሰውኛ ጋር በመተባበር ከአንዴም አይደለም ሁለቴ ይመስለኛል ላደረጉልን አስተዋጽኦ የምስክር ወረቀት፣ የእናንተ ምርቃት እንደተጠበቀ ጸሎታችሁ እንደተጠበቀ ይሁንና እውቅና እንሰጣለን። በነገራችን ላይ ጀግናው ኮሎኔል ሰለሞን ገብረ ኪዳን ወይም ደግሞ በክርስትና ስማቸው ፍሬህይወት አንድ ሴት ልጅ አላቸው። ይባርክልን በሏት። ኧረ አጨብጭቡላት በእናትህ። ለጀግና ሰው ማዘንም አያስፈልግም። በነገራችን ላይ አልፈው ታሪክን ሰርተው ላለፉ ታላላቅ ሰዎች ማዘን አያስፈልግም። በቃ ኃላፊነታቸውን ተወጥተዋል። ስለዚህ እግዚአብሔር ልጃቸውን ይባርክ። ሰርተፊኬት እንሰጣለን። እውቅና ያሬድ ሰውኛ የአባታችን የጀግናው ኮሎኔል ሰለሞን ገብረ ኪዳን ቤተሰብ ወደዚህ ጋር ይመጡልናል። አነብሎታለሁ። በያሬድ ሰውኛ በጎ አድራጎት ማህበር የምስጋና የምስክር ወረቀት ለጀግናው ኮሎኔል ሰለሞን ገብረ ኪዳን ቤተሰቦች። በሰውኛ በጎ አድራጎት ማህበር በሚያዘጋጀው የምሳ ምገባ ፕሮግራም እናንተ በዕለቱ እነዚህን በርካታ የሰውኛ ቤተሰብ ወይም ነዳያንን ስለጋበዛችሁልን ከፍተኛ የሆነ ምስጋናችንን እያቀረብን ይህን የምስጋና የምስክር ወረቀት ስንሰጠው ለጀግናው ለክርስትና ስማቸው ለፍሬህይወት ነፍስ ይማር እያለን ነው። ነፍስ ይማር፣ ነፍስ ይማር። ለቤተሰባቸው መጽናናትን መረጋጋትን እግዚአብሔር ያድልልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክሕደተ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም አሜን። ነአኵተከ ወንሴብሐከ ንባርከከ እግዚኦ ወንትቀነይ ለስምከ ቅዱስ። እሰግድ ለከ ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ዘኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ወልድከ ቅዱስ እንዘ ይብል አንትሙሰ ሶበ ትጸልዩ ከመዝ በሉ።
በሰላም የዋሉ ሥላሴ በሰላም ያሳድሩን። መዓቱን በትዕግስት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቀን። አምላካችን መድኃኒታችን ኢየሱስ ክርስቶስ የመላእክት አለቃ እስራኤል ንጉሥ ኃጢአትን የሚደመስስ ይቅር ባይ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ይቅር ይበለን። የተሰበረውን ልቦናችንን ያቃናልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የነገሩትን የማይረሳ የለመኑትን የማይነሳ ጌታ ለምኑኝ እሰጣችኋለሁ፣ አንኳኩ እከፍትላችኋለሁ ብሏልና ቃሉን አያብልብን። የሰጠንን አይንሳን፣ አበዛሁት ብሎ አይቀንስብን። አምላካችን መድኃኒታችን ኢየሱስ ክርስቶስ ጸሎታችንን ከሰማያ ሰማያት ያሳርግልን። የፍሬሕይወትን ነፍስ ይማርልን። የፍሬሕይወትን ነፍስ ይማርልን። የፍሬሕይወትን ነፍስ ይማርልን። አጥቃቸውን ያለምልምልን። አጥቅ ማለት የተወለደችቱ ልጅ ናትና በቦታው ላይ ይተካልን። ለዘመድ አዝማዳቸው ደግሞ መጽናናቱን ይስጥልን። እግዚአብሔር ይባርክልን። እግዚአብሔር ይቀድስልን። ብሩክ ቅዱስ ያርግልን። በእውነቱ ኮሎኔልማ ኑሃቤ ብሩካኑ ለአቡየ ለመንግሥተ ሰማያት ይላል እግዚአብሔር አምላክ ወዳጁን ሲጠራ። ለሀገራቸው ለኢትዮጵያ ታግለው ብዙ መስዋዕት አድርገው ለአሰግሶው ኑሃቤ ብሩካኑ ለአቡየ ለመንግሥተ ሰማያት፣ አንተ የኔ ደግ፣ የኔ ብሩካን፣ የኔ ንጹሐን፣ የኔ ቅዱሳን መንግሥተ ሰማያት ያንተ ትሆን ዘንድ ና ወደ እኔ ብሎ ነው መርጦ የወሰዳቸው። እግዚአብሔር አምላክ በገነት በመንግሥተ ሰማያት ያኑርልን። በአብርሃም በይስሐቅ በያዕቆብ አጠገብ ያስቀምጥልን። ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለእልፍ አእላፋት የተለመነ መድኃኔ ዓለም ለኮሎኔል ለፍሬሕይወት ተለምኖ በገነት በመንግሥተ ሰማያት ያኑርልን። ወየው ስማቸው ደስ ሲል እግዚአብሔር አምላክ ዘራቸው የበዛ ይሁን። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። እናታችን እግዚአብሔር ብሩክ ቅዱስ ያድርግልን። እናንተን እግዚአብሔር መጽናናቱን ይስጥልን። በእውነቱ ትልቅ ትልቅ ተግባር ነውና ይሄ ለእሳቸው ደግሞ አቅድሙ ስንቀክሙ ነው። በመሬት የሰጡት በሰማይ። አንድ ሰው ሩቅ ሀገር ለመሄድ ሲያስብ አስቀድሞ ስንቁን ይሰንቃል። እሳቸው አስቀድመው ስንቃቸውን አዘጋጅተው ዛሬም ደግሞ ይኸው ስንቅ ነው ይሄ የቀረበውና በሰማይ አበጻጼ ቆንቆነ ብል በማያበላሸው ነቀዝ በማይበላው ቁጭ ብሎ ነው የሚያገኙት። በአምደ ወርቅ ይጠብቅልን። እግዚአብሔር መናውን ይመግብልን። ጽዋ ሕይወትን ያጠጣልን። ከአራቱ አፍላጋት ከሚወርደው ገነት ከሚገባው ቀዝቃዛ ውሃ ያጠጣልን። የፍሬሕይወትን ነፍስ ይማርልን። የፍሬሕይወትን ነፍስ ይማርልን። የፍሬሕይወትን ነፍስ ይማርልን። ዘመድ አዝማዳቸው መጽናናት ይስጥልን። እግዚአብሔር የወለዷቸውን የወይን ፍሬ ያድርግልን። እግዚአብሔር አምላክ አጥቅናትና በቦታው ላይ ትተካልኝ። እሷም ወልዳ ከብዳ አገር የምታስጠራ የአባቷን ስም የምታስጠራ በቦታው ተንሰራርታ ትኑርልን። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ ቅዱስም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋችን የነፍሳችን ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራሃለን።
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና ማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ነገም ዘወትርም ለዘላለሙ አሜን። አምላኬ አምላኬ ስንለው ልቦናውን ያጽናብን፣ እንደ መሐሪነቱ ይማረን፣ እንደ ከሃሊነቱ ይቻለን። እኛ ከማናውቀው እሱ ከሚያውቀው መከራ ይጠብቀን፣ ማቱን በትዕግስት ቁጣውን በምሕረት ይመልስልን። አገራችን ኢትዮጵያን ይጠብቅልን፣ ሕዝባችንን ያድንልን። ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የፍሬሕይወትን ነፍስ ይማርልን፣ የፍሬሕይወትን ነፍስ ይማርልን፣ የፍሬሕይወትን ነፍስ ይማርልን። እግዚአብሔር ደግሞ በገነት በመንግሥተ ሰማያት ያኑርልን። እግዚአብሔር ደግሞ ልጃችንን ያሬድን በሁሉም ሌትና ቀን መከራውን እያየ ደከመኝ ታከተኝ ሰለቸኝ ሳይል ሁሉንም እንደ ምሰሶ ቆሞ እንደ ባንዲራ ቆሞ ነው የሚመግበንና እግዚአብሔር አምላክ ዘሩን ያብዛልን። ስራ ገበታውን ትዳሩን አሟልቶ የዋለበትን ወርቅ ያደረበትን ፍጥረት አትርፎ ወልዶ ይሳምልን። እግዚአብሔር ይባርክልን። እግዚአብሔር ይቀድስልን። እድሜና ጤና ይስጥልን። እድሜና ጤና ይስጥልን። እግዚአብሔር የፍሬሕይወትን ነፍስ ይማር፣ የፍሬሕይወትን ነፍስ ይማር እያላችሁ
ላይ በጣም የምንወዳችሁ የምናከብራችሁ ያሬድ ሰውኛ ሌላ ጊዜ እንደሚያካሄደው ሁሉ ካለን ፕሮግራሞች መካከል በችግር ምክንያት ወደ አዲስ አበባ መጥተው ወደ ሀገራቸው መመለስ ለሚፈልጉ ወገኖቻችን ሌላ ጊዜ እንደምናደርገው ሁሉ የሽኝት ፕሮግራም እናዘጋጃለን። ዛሬ የምንሸኛቸው ተረኛ አበበ ክንዴ፣ አበበ አበበ ና። እሺ፣ አበበ ክንዴ ወደዚህ ጋር ትመጣልናለህ። አበበ ክንዴ ከጎጃም የመጣ ወንድማችን ነው። ያሬድ ሰውኛ ነገ በጠዋት ካላችሁ የሚሰናበት ይሆናል። እህታችን ትዕግስት መኳንንት፣ ትዕግስት ነይ። ሲያጋጥም ደግሞ አበበ ጎጃም ነው፣ ትዕግስት ደግሞ ጎንደር ነች። እሺ በደንብ አዳምጡኝ። አበበ ክንዴ ወደ ጎጃም ከነገ ጀምሮ ይጓዛል። እግዚአብሔር አምላክ መንገዱን ይባርከው፣ መንገዱን የተቃና ያድርግለት። ትዕግስት መኳንንት ከነገ ጠዋት ጀምሮ በያሬድ ሰውኛ እሷም እግዚአብሔር መንገዱን የተባረከ የተቀደሰ ያድርግላት። እናመሰግናለን።
አሜን አሜን። የጨረሳችሁ ሰዎች ነፍስ ይማር እያላችሁ መሄድ ትችላላችሁ። አሜን አሜን። የኔ አባት አሜን አሜን። እያስመጣ
መስተንግዷችን ጥሩ ነበረ። እኛም እናመሰግናለን።